የመንግስት በጀት በአንድ የበጀት ዓመት የመንግስት ገቢና ወጪ የሚተነበይበት ሰነድ ሲሆን በመሰረታዊነትም የልማት ስራዎችን ለማገዝ ይውላል። ኢትዮጵያም ለ2017 በጀት ዓመት ከመደበችው 971.2 ቢሊዮን ብር በጀት ለመደበኛ ወጪ 451 ቢሊዮን 307 ሚሊዮን ብር በላይ፣ ለካፒታል ወጪ 283 ቢሊዮን 199 ሚሊዮን 335 ሺህ ብር እንዲሁም ለክልሎች የሚከፋፈለው የድጎማ በጀት ደግሞ 222 ቢሊዮን 694 ሚሊዮን ብር በላይ ነው። ኢትዮጵያ ለ2017 ባጀት ዓመት ወደ 1 ትሪሊየን ብር የተጠጋ 971 ቢሊዮን ብር መድባለች። ይህንን በማስመልከት እንግዲህ የፋይናንስ ባለሙያ ከሆነው ከአቶ መርዕድ ብስራት ጋር አጭር ቆይታ እናደርጋለን። የኢትዮጵያ በጀት በ2017 በ2016 ከነበረው በጀት ዓመት ጋር ሲነጻጸር የ21% ልዩነት አለው። ወደ ኢኮኖሚው ስንመጣ ምን አይነት እድምታ አለው በሚለው ጥያቄ እንጀምር።
የሀገሪቷን ኢኮኖሚ ለሚመለከት ሰው እንደገናም ደግሞ ካለን የእምቅ ኃይል አኳያ፣ ካለን የሰው ኃይል አኳያ ከ120 ሚሊዮን ሕዝብ የያዘች ሀገር ናት። እንደገና ደግሞ በ2050 እስከ 200 ሚሊዮን ሕዝብ ድረስ ይጠጋል። ማለት የእኛ ኢኮኖሚ ትልቅ እምቅ አቅም አለው። እንደገና ወደ 8 ትሪሊየን ብር አካባቢ እየተጠጋ ነው nominal GDP። ከዛ አኳያ መንግስት የበጀተው በጀት ከዚህ በላይ መሆን ይችል ነበር ብለን ብንጠይቅ ነው ትክክለኛው።
ካለፉት ዓመታት በጀት ጋር ሲነጻጸር መጠነኛ ጭማሪ ቢኖረውም ከልማት ፍላጎታችን አንጻር በቂ ነው ለማለት አዳጋች ነው። ሆኖም የማክሮ ኢኮኖሚውን ለማረጋጋት እና የያዝናቸውን የልማት ግቦችን ለማሳካት ሚናው ከፍተኛ ነው።
እንደ ሀገር ስንመለከተው እንግዲህ በሀገራችን ለመጀመሪያ ጊዜ ወደ 1 ትሪሊየን የሚጠጋ በጀት ሲበጀት የመጀመሪያው ነው ማለት እንችላለን። ይህ እንግዲህ እንደ ሀገር ከፍተኛ የሆነ የበጀት ጥያቄ እንዳለም አመላካች ነው። ከፍተኛውን ገንዘብም እንግዲህ ከታክስ ለመሰብሰብ ነው እቅድ የተያዘው። እንደ ሀገር ደግሞ ስናየው በአፍሪካ ደረጃ ዝቅተኛ የሆነ የታክስ አከፋፈል ያለበት ሀገር ነው። እንደውም አሁን ላይ ባለው data ከ10% በታች የሆነ የታክስ አሰባሰብ ሂደት እንዳለ ነው የምናየው እና የታክስ አሰባሰብ፣ የታክስ አከፋፈል ላይ ምን አይነት ቅድመ ዝግጅቶች ያስፈልጋሉ? ምንስ መደረግ አለበት ብለህ ታስባለህ?
መንግስት ከሚሰበስበው ገቢ አኳያ፣ አሁን ከሚሰበስበው ገቢ አኳያ ብትመለከችው ታክስ እንኳን በታክስ የሚቀጥለው ዓመት ለ2017 ዓ.ም. በግምት የተቀመጠው ወደ 501 502 ቢሊዮን ብር አካባቢ ሰበስባለሁ ነው። ግን ብዙ ጊዜ ሌሎች ሀገሮችን እንደ ጎረቤት ሀገሮችን ብትመለከች እንደነ ኬንያ፣ ሌሎች Sub-Saharan አፍሪካ ውስጥ ሀገሮች በአፍሪካ ስታንዳርድ ብትመለከች መንግስት ዝም ብሎ ብቻውን በታክስ እንኳን መሰብሰብ የነበረበት እስከ 800 ቢሊዮን ወይ 700 ቢሊዮን ድረስ ነበረ መሄድ የሚችለው። ያለፈውን ዓመት ገቢ ብትመለከቹ almost እስከ 480 480 490 ቢሊዮን ብር አካባቢ ድረስ ይደርስ ነበር። ከዛ ውስጥ እንደው ለሁለት ብትከፊው፣ okay፣ ከቢዝነስ ወይም ቢዝነሶች የሚከፍሉት ትርፍ እና ከሰራተኛ ደሞዝ የሚሰበስበው አብዛኛው ገቢ ታክስ አይደለ፣ የ income tax የምንለው ሰፊውን ድርሻ እሱ ነው የሚወስደው። ከዛ ውስጥ almost ወደ 220፣ ካልተሳሳትኩኝ ወደ 230 አካባቢ ቢሊዮን ብር የሚጠጋው በዚህ ነው የተሰበሰበው። ሌላው 190 ቢሊዮን ብር ወይ እስከ 200 ቢሊዮን ባይሞላም አብዛኛው ብር፣ አብዛኛው ገቢ የተሰበሰበው በ customs ነው። ወይም እቃ ከውጭ ሲመጡ የሚጣልባቸው ታክሶች አሉ። Excise tax ም ሊሆን ይችላል። የተለያዩ የታክሶችን የሚሰበስበው። So ስትመለከችው ታክስ እንደው ታክስ በደንብ አልተደረገም ለማለት ትንሽ ያስቸግራል። እውነቱን ለመናገር ለምን ካልሽኝ ታክስ ልታረጊ የምትችይውን base ታክስ እያረግሽው ነው ያለሽው። ኢትዮጵያ ኢኮኖሚ ውስጥ የ informal sector ኡ ወይም informal sector ኡ ይሄ ታክስ አታረጊውም፣ ግን ኢኮኖሚ ውስጥ ግን እየሮጡ ያሉ ብዙ ንግዶች አሉ። የውጭ ምንዛሬሽ ሁለት ዋጋ ሲፈጠር አንደኛው official rate ስትዩ፣ አንደኛው ጥቁር ገበያ ስትዩ፣ ይሄ ኢኮኖሚ ውስጥ ያዛባል። ለምን? ኢኮኖሚ ቋንቋው አንድ ነው፣ ዋጋ ነው። በአንድ ኢኮኖሚ ውስጥ ሁለት ዋጋ ሊኖር አይችልም። መንግስት ምንድን ነው የሚጎዳው? ታክስ አይደረግም አይደለ? ታክስ ካልተደረገ የመንግስት ማግኘት የሚገባውን ገቢ እያሳጣው ነው። አሁንም ሀገር በቀል ኢኮኖሚው ላይ በትልቁ ነገር መንግስት ይህንንም እንደውም እስካሁን እየተጠበቀም ያለው የውጭ ምንዛሬ ገበያው ገበያ ተኮር ካልሆነ ሁለት ዋጋ በአንድ ኢኮኖሚ ውስጥ ሊኖር አይችልም። ኢትዮጵያ ያለፈው 2015 ላይ የቁም ከብት ኤክስፖርት ያደረገችው 750 ሺህ ነው። ጅቡቲ ማለት አዲስ አበባን የማታክል ሀገር ኤክስፖርት ያደረገችው 2.5 ሚሊዮን ቁም ከብት ነው። ያ ቁም ከብት 2.5 ሚሊዮን ቁም ከብቱ የኢትዮጵያ ከብት ነው እንጂ ጅቡቲ ውስጥ ያለ ከብት አይደለም። ለምንድን ነው ይሄ የሚሆነው? ሁለት ዋጋ ልዩነት አለ። እነዚህ አይነት ይሄ ማክሮ ኢኮኖሚያዊ እርምታዎቹን ካላደረግናቸው እነዚህን ይሄ informal የምትዩን ሴክተር ወይም ከህግ ሰንሰለት ውጭ የሚሮጠውን ኢኮኖሚ ውስጥ GDP ውስጥ ይታያል፣ ግን ታክስ ውስጥ ግን ማስገባቱ ዋጋውን ማረም ደግሞ በጣም ወሳኝ ነው የሚሆነው።
የመንግስት በጀትን በዘላቂነትና በአስተማማኝነት ተግባራዊ ለማድረግ የመንግስት ገቢ አሰባሰብን ማሳደግ ወሳኝ ነው። ስለዚህም በኢኮኖሚ ውስጥ ሊመነጭ የሚችለውን የገቢ አቅም አሟጦ ለመጠቀም የሚያስችሉ የታክስ ፖሊሲና የታክስ አስተዳደር ማሻሻያዎች በተጠናከረ መልክ ተግባራዊ ይደረጋሉ።
የ2017 የበጀት አመዳደብ ከ2017 በኋላ የሚመጡ አመታት የበጀት አመዳደብም ወደ 1 ትሪሊየን ከዛም አልፎ የመሄድ ተስፋ እንዳለው አመላካች ነው ተብሎ ይጠበቃልና ይህ ወደ 1 ትሪሊየን የሚጠጋ በጀት ወደ ሀገራችን ኢኮኖሚ ከገባ በኋላ የገበያ ሂደቱ ላይ ምን አይነት ተጽዕኖ ያሳድራል ተብሎ ይጠበቃል?
1 ትሪሊየን መግባቱ ሊገርመን አይገባም። መንግስት በጀቱን ሲያሟላ ሲበደር ከየት ተበደረ ነው። ብዙ ጊዜ ከብሔራዊ ባንክ በቀጥታ ብድር እንዲበደር አንፈልግም። ከኢኮኖሚው የሚሮጠውን ብር እስከተበደረ ድረስ 1 ትሪሊየን 2 ትሪሊየንም ሊሆን ይችላል፣ ችግር የለውም። ቁጥሩ ጋር አይደለም እንትኑ መዋቅራዊ ስርዓቱ ነው ክፍተቱ ያለው። ተረዳሽኛል? መዋቅራዊ ስርዓቱ ነው። 8 ትሪሊየን ከ5 ዓመት በኋላ እኮ ወደ 10 ትሪሊየን እንገባለን አይደለ? መንግስት still አሁንም በ billions of ብር በጀት የሚያፈስ ከሆነ ሀቁን ለመነጋገር ካለው ህዝብ ብዛት ከመጨመር አኳያ catch up አያደርግም። አሁን ራሱ እንኳን በደንብ catch up እያደረገ አይደለም አይደለ? በሚፈለገው መንገድ እየተካሄደ አይደለም ነው አይደለም የሚባለው። እንደውም አሁን በጀት ቋሚ ኮሚቴውን ፓርላማ ብትመለከች ብዙዎቹ ሴክተሮች አሁንም ብዙ ብር እንፈልጋለን ነው የሚሉት። ዋናው ነገር እኔ ታክስ ሳረግ ታክስ የማረግበትን environment ወይም ምህዳር አስተካክያለሁ ወይም እኔ ታክስ ሰበስብ ፍትሐዊ የሆነ ታክስ ነው የምሰበስበው ከዜጋዬ ነው። እንደገና ደግሞ ኢኮኖሚ ውስጥ ምክንያቱም መዋቅራዊ ችግሮች ስላሉ አንዱ ታክስ እየተደረገ ሌላው ሴክተር ታክስ የማይደረግበት ኢፍትሐዊነት እንዳይፈጠር ነው። ዋናው ነገር I think አጽንኦት መሰጠት ያለበት እዚህ ጋር ነው። Informal sector ኡ እንዴት ህጋዊ ላድርገው፣ ከዛ ኋላ ታክሴን እንዴት ልሰብስብ ፍትሐዊ በሆነ መንገድ፣ I think ያ ነው ትክክለኛው ጥያቄ። ሌላውስ እኔ ስበደር እንደ መንግስት፣ okay፣ እንደ መንግስት ስበደር የብድር የመንግስት fiscal discipline፣ በእንግሊዝኛ fiscal discipline ይባላል፣ ወይም የመንግስት ገቢ ወጪ ስነ ስርዓት አለ። ገቢ ወጪ ስነ ስርዓቱ ለምንድን ነው የሚያስፈልገው? በየትኛውም ሀገር እንደ መንግስት ገቢ የሚሰበስብ የለም፣ እንደ መንግስት ወጪ የሚያወጣ የለም። So መንግስት ሲያወጣም ሲያስገባም እዛ ጋር በደንብ ስነ ስርዓት መያዝ አለበት። ሲበደርም በስነ ስርዓቱ መሆን አለበት። ያ ማለት ምንድን ነው? ብዙ ጊዜ በኢኮኖሚ ውስጥ አይመከርም አዲስ ገንዘብ ወደ ኢኮኖሚ ውስጥ እንዲገባ። ያ ዋጋ ግሽበት ነው የሚያደርገው። እንደውም የተከበሩት state minister ዶክተር ኢዮብ ለበጀት ኮሚቴው ይህንን እያነሱት ነበር። ለዛም ነው ብሔራዊ ባንክ የ credit cap ወይም የብድር ጣሪያ ላይ እንዲቀመጥ የተደረገበት ዋነኛው ምክንያት። Even እሱ ብቻ ሳይሆን መንግስት እንኳን ከብሔራዊ ባንክ የሚበደረውን ብድር ከአንድ ሶስተኛ እንዳይበልጥ ተብሎ ብሔራዊ ባንክ ራሱ ይዞበታል አይደለ? Even እንኳን አሁን ራሱ ብሔራዊ ባንክ አዋጁ መሻሻያ ላይ ራሱ መንግስት የተበደረውን የአጭር ጊዜ ብድር ወዲያውኑ ይመልስ እስከሚባል። ለምን እነዚህ ብድር ስነ ስርዓቶች አንቺ ታክስሽን ሰብስቢ፣ አንድም ትሪሊየን አድርጊ፣ ሁለትም ትሪሊየን አድርጊ፣ ስትበደሪ ግን ስነ ስርዓቱን የያዘው።
ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara Africa በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት። ከፍተኛ ዕዳ ያለባቸው ሀገራት ዕዳው mature ሲያደርግ የሚያገኙትን income በሙሉ ዕዳ ለመክፈል ስለሚያውሉ አዳዲስ የልማት እቅድ ለመያዝ ይቸገራሉ። ኢትዮጵያ 17.5% ደርሳለች የሚለውን አስደማሚ ዜና አቅልለን አናየውም። ይህን ውጤት ለማምጣት የከፈልነውን ዋጋ ስለምናውቅ።
እንደ ሀገር እንግዲህ አሁን ላይ የ7.9% የኢኮኖሚ እድገት ላይ እንዳለን ነው እንግዲህ መረጃዎች የሚያሳዩት። ይህ የበጀት አመዳደብ ከዚህ ካለንበት እድገት ጋር ምን ያህል የተጣጣመ ነው ማለት እንችላለን? ማሳያዎች ውስጥ ምንድን ናቸው?
ለካፒታል በጀቱ የተዘጋጀው እስከ 283 አካባቢ ድረስ ተበጅቷል። በ even እንኳን የክልሉንም ድጎማ ብትመለከች still የካፒታል በጀቶችም አሉት። እነዚህን ያስኬዳል፣ ምንም ጥያቄ የለውም። አሁንም በጀት ኮሚቴውንም ብትሰሚው ግን አሁንም እዛ ላይ የምትታዘቢው ምንድነው፣ ዩኒቨርሲቲዎችም በዩ፣ መንገድም በዩ፣ ክልሎችም አሁንም still የሚጠየቀው still more ከፍተኛ ይሁን ነው። ይሄ ፕሮጀክት አላለቀም፣ ይሄ መንገድ አላለቀም፣ ይሄ ነው። ግን at least ግን ከነበረው momentum አኳያ፣ ከመጣንበት አመጣጥ አኳያ፣ despite ካሳለፍነው ከውጭም ጫናም፣ እሱም ከውጭም ጫናም በዩ፣ እንደገናም ውስጥ አለመረጋጋቱም፣ at least ግን እየሄደ ነው፣ እየሄደ ነው። ያንን ያስኬዳል፣ ምንም ጥያቄ የለውም። በቂ ነው ወይ? I think ቋሚ ኮሚቴ ላይ የምትሰሚያቸው feedback ኦች እሱ መልስ ነው የሚሆነው። Of course ማንም የሚጠላ የለም፣ ከፍተኛ መሆን አለበት።
በ2017 በጀት ዓመት ኢኮኖሚው የ8.4% እድገት እንደሚያስመዘግብ ተተንብዮአል። የአጠቃላይ የፍጆታ ዕቃዎችና የአገልግሎት የዋጋ እድገት በበጀት ዓመቱ የመቀነስ አዝማሚያ እያሳየ ቢሆንም ለተወሰነ ጊዜ ባለ ሁለት አሃዝ ሆኖ እንደሚቀጥል ግምት ተወስዷል። ለዚህም ጥብቅ የገንዘብ እና የፊስካል ፖሊሲ እርምጃዎች ተግባራዊ እንደሚደረጉና አማካይ የዋጋ ንረት አሁን ግንቦት ወር መጨረሻ ካለበት 27.4% በቀጣዩ በጀት ዓመት ወደ 12% ዝቅ እንደሚል ታሳቢ ተደርጓል።
በጥቅሉ ኢኮኖሚው ሲታይ ዘንድሮ 7.9% እድገት ይጠበቃል። ተጠቃሎ የመጣው መስከረም አካባቢ ነው። ይሄ በግብርናው 6.2% ይጠበቃል። በማር፣ በ fishery፣ በሰብል ምርት፣ በቡናም ጭምር፣ በሻይ አስደማሚ ምርታዎች አሉ። ይህ የግብርና እድገት ሙሉ ለሙሉ እንደሚሳካ ምንም ጥርጥር የለውም። ሁለተኛው ኢንዱስትሪ ነው። 10.1% እድገት ይጠበቃል። ሶስተኛው service ነው። በኢትዮጵያ አየር መንገድ፣ በቴሌኮሙኒኬሽን፣ በ financial sector ያነሳኋቸው እንደተጠበቁ ሆነው በቱሪዝም ብንወስድ ዘንድሮ የሀገር ውስጥ ቱሪዝም 37 ሚሊዮን ገደማ ደርሷል።
ሌላው እንግዲህ ከበጀት አመዳደብ ጋር የሚነሳው ጥያቄ እንግዲህ የባጀት ጤናማነት ነውና ይህ ለቀጣይ ዓመት የተያዘው እቅድ፣ የተያዘው ባጀት ምን ያህል ጤናማ ነው?
መንግስት okay የበጀት ጉድለት አለበት። By the way ብዙ ጊዜ ሚዲያ ላይ የምትሰሚው እንትን አለ። መንግስት በጀት ጉድለት ሲኖረው እንትን አይደለም፣ ኃጢአት አይደለም ወይም ስህተት አይደለም። የመንግስት በጀት ጉድለት ለህዝብ ወይም ለኢኮኖሚው እንደ asset ነው የሚቆጠረው። ጥሩ ነው። ለምን? መንግስት ያንን የበጀት ጉድለት ከኢኮኖሚ የሚወጣውን ብር ለመንግስት ማበደር ይችላል። ያ ሲበደር ደግሞ መንግስት ደግሞ ወለድ ከፍሎ እንደ ብድርም እኮ እንደ አንድ ንብረት፣ እንደ አንድ ሰነድ የምታገኝበት እንትን ነው። So ጉድለቱ ሳይሆን ጉድለቱ እንዴት እንሸፍነው፣ ኢኮኖሚ ውስጥ የሚሮጠውን ብር እስከተበደረ ድረስ ያ at least ጤንነቱን ያስኬዳል። ዋናው ነገር just አዲስ ብር አይግባ ነው። ያለፈውን አመት ነሐሴ ጀምሮ የ inflation ኑን ለመግታት ሲባል ከባንኮች የብድር ወለል እንዲቀመጥ የተደረገው፣ እንደገናም ደግሞ መንግስት ከብሔራዊ ባንክ የሚወስደውን ብድር፣ overdraft ወይም የአጭር ጊዜውን ብድር፣ ያንም ገደብ የተቀመጠው ከአንድ ሶስተኛ እንዳይበልጥ የተደረገው።
በተቻለ አቅም ገቢን በማሳደግ እና የወጪ ሽግሽጎችን ተግባራዊ በማድረግ የበጀት ጉድለቱን ትርጉም ባለው መልኩ እንዲቀንስ በማድረግ የተዘጋጀ ነው። ስለሆነም መንግስት የሚወስደውን ቀጥታ ብድር ወይም direct advance በተወሰነ ደረጃ ገታ በማድረግ የግሉን ዘርፍ ተሳትፎን ለማሳደግና ጤናማ የመንግስት ብድር ሁኔታን ለማረጋገጥ የሚያስችል በጀት እንደሆነ ሊሰመርበት ይገባል።
እንደዚህ አይነት መዋቅራዊ ስርዓቶች መኖራቸው I think ለሚቀጥለውም ዓመት ይህም አዋጅ ተፈጻሚም ሲሆን እነዚህ አይነት የገንዘብ ፖሊሲዎችን እያስቀመጥን ስንሄድ የኢኮኖሚውን ጤንነት እያስኬደ ነው የሚሄደው።
አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። ይህንን ውጤት ብዙ ሀገራት እና የፋይናንስ ተቋማት ያደንቃሉ። አሁን inflation መቀነስ አጠቃላይ ባለ ሁኔታ በማይቻልበት ጊዜ 7% መቀነሳችሁ፣ ምርት እያደገ ከሄደ፣ አሰራር ካሻሻላችሁ በሚቀጥለው ዓመትም ሰፊ ርቀት መሄድ ትችሉ ይሆናል እና ጥሩ ጅምር ነው ይላል።
እንግዲህ ይህ ከፍተኛ የሆነ ገንዘብ ወደ ኢኮኖሚው ሲገባ የሚፈጠሩ መንገጫገጮችን ለመቀነስ የ monetary policy አለን። ለምሳሌ የ interest rate ን፣ የወለድ መጠንን ከፍ ማድረግ፣ ታክስ በመሰብሰብ፣ የባጀት እጥረት ሲከሰት ገንዘብ የማተም አይነት እርምጃዎች የ monetary ፖሊሲውን በማስፈጸም ረገድ ከብሔራዊ ባንክ ይህንን ባጀት በአግባቡ ኢኮኖሚው ላይ እንዲንቀሳቀስ ለማድረግ ምን አይነት ቅድመ ዝግጅቶች መደረግ አለባቸው?
የኢትዮጵያ ብሔራዊ ባንክ በኢትዮጵያ ኢኮኖሚ ውስጥ ዋነኛው ትልቁ ነገር የኢትዮጵያን ኢኮኖሚ የሚሄድበትን አቅጣጫ ከማንም በላይ አንበሳውን ድርሻ ይዞ ነው የሚመራው። ያ ደግሞ የሚመራበት መንገድ የገንዘብ ፖሊሲው አይደለ? ገንዘብ ፖሊሲው ማለት በኢትዮጵያ ኢኮኖሚ ውስጥ ምን ያህል ገንዘብ ይፍሰስ፣ ምን ያህል ገንዘብ ይኑር፣ ዋጋ ግሽበቱ እንዴት ይሁን፣ እንደገና ደግሞ ከነዚህ ጋር ቀጥታ ቀጥታ የሆነ ግንኙነት የሚሆነው banking እና financial sector ኡን እንዴት እንቆጣጠረው፣ ያው የ payment ስርዓቶች እነዚህን የሚቆጣጠሩ አለ። እዛ ላይ አሁን እንደ አንድ ሪፎርም አቅጣጫ የተቀመጡት ነገሮች ቅድም ያልናቸው ነገር ናቸው። ገንዘብ ሚኒስቴር እና ብሔራዊ ባንክ ምን አይነት relationship ይኑራቸው? እንደውም አዲሱ አዋጅ ላይ መንግስት ከ overdraft መበደር ከፈለገ አሁን ረቂቅ አዋጁ ላይ በ3 ዓመት ገቢው ላይ percentage ተቀምጦ ከዛ በላይ መሄድም የለበትም ተብሎ የተቀመጡ አዳዲስ አሰራሮች አሉ። እንደገና ደግሞ ባንኮች ጤንነትን ከመመልከት አኳያ፣ የሚያበድሩት ብድር ጤንነት አኳያ፣ I think ያው የውጭ ባንኮች ከመከፈትም አኳያ፣ በተለይ በተለይ ህግ ማዕቀፋዊ ስርዓቶች መኖሩ፣ ገበያው ዘመናዊን ከማድረግ አኳያ። የኢኮኖሚ ዋጋ ምንድን ነው? ዋጋ ነው። የገንዘብ ዋጋ ደግሞ ምንድን ነው? ወለድ ነው። ወለድ ባንኮች ሲያበድሩ 20% እያበደሩ አይደለ? እኛ ደግሞ ተቀማጭ 7% እየሰጠን ግን inflation ኑ ግን 25 እና 23% ከሆነ ሶስት አይነት ዋጋ አለ። በተለይ በተለይ ባንኮች እርስ በርሳቸውን ከሚበዳደሩት ወይም የአጭር ጊዜ ወለዶችን ብሔራዊ ባንክ በሚያደርገው የገንዘብ ፖሊሲ መሰረት control ማድረግ ይችላል ወይም መቆጣጠር ይችላል። መቆጣጠር ባይችልም influence ማድረግ ይችላል፣ ተጽዕኖ ማድረግ ይችላል። ወለዱ ከፍና ዝቅ ባለ ቁጥር ሌላውም inflation፣ የባንኮችም የሚያበድሩበትም፣ ተቀማጭ ገንዘብ የሚገባበትን፣ መንግስት የሚበደርበትን፣ ሌላውም ድርጅት ወይም ሰነዶች የሚበደሩበትን ብድሮች በዛው ነው። ይሄ ነገር I think የኢትዮጵያን ገንዘብ ስርዓት፣ የገንዘብ ፖሊሲ ስርዓት ከማዘመን አኳያ፣ መዋቅራዊ ስነ ስርዓት ከማድረግ አኳያ እነዚህ ነገሮች ለአንድ ሀገር ኢኮኖሚ እድገት ምንም ጥያቄ የለውም fundamental ወይም ዋና መሰረታዊ የሆኑ መኖር ያለባቸው መሰረቶች ናቸው። ከዛ በፊት ግን ያው ዋጋ ግሽበቱ እዛ ጋር ጋብ ማለት ጋብን ብቻ ብቻ ሳይሆን በጣምም ዝቅም ማለት አለበት። የኢትዮጵያ ብሔራዊ ባንክም እንደገና እንደ ፖሊሲም ደረጃ የሚያስቀምጠው እስከ 20% ከዛ በኋላም እስከ 2018 በኢትዮጵያ ዓመት አቆጣጠር እስከ 10% በታች ለማድረግ ነው። እነዚህ ነገሮች በፖሊሲ እርምትም ደረጃም እንደገናም ደግሞ ሪፎርምም ከማድረጉም የገንዘብ ፖሊሲውን እንዳለ የተቀመጠባቸው ናቸው። ይህንን አብረን የምናየው ነው የሚሆነው።
የ2017 ባጀት ዓመትን ባጀት በማስመልከት ለነበረን ቆይታ እጅግ በጣም አመሰግናለሁ። ተመልካቾቻችን፣ ከአቶ መርድ ብስራት ጋር የ2017 የኢትዮጵያ ባጀት አመዳደብን በተመለከተ እና የተለያዩ ጉዳዮችን አንስተን ቆይታ አድርገን ነበር። ለነበረን ቆይታ እጅግ በጣም አመሰግናለሁ። እስካሁን ድረስ አብሬያችሁ ቆይታ ያደረግኩትም ካሳች ምሬሳ ነበርኩ። መልካም ጊዜ።